የተደበቀው የኢትዮጵያ ነዳጅ ሚስጥር፣ ኦጋዴን የተነሳው ቀዝቃዛ ጦርነት። በአንድ ወቅት ኢትዮጵያ ከራሴ አልፎ ለድፍን ዓለም የሚተርፍ ነዳጅ ምርት አለኝ፣ እነሆ ማውጣት ልጀምር ነው ብላ ለኢትዮጵያውያን አዲስ የድል ብስራት የፈነጠቀ ዜና በሀገሪቱ ቴሌቪዥን መስኮት አስነገረች። ይህንን ተከትሎ የኢትዮጵያን እድገት አጥብቀው የሚሹ ኢትዮጵያውያን በሐሴት ተሞሉ። እውነትም ኢትዮጵያ ከህዳሴው ግድብ ቀጥላ ሌላ የእድገት ግስጋሴዋን የሚያስፈነጥር ተስፋ ሰነቀች ተባለ። ከዚህ በኋላ ጊዜው ነጉዶ ቀናት ተቆጠሩ። ይወጣል የተባለው ነዳጅ ሲጠበቅ ለካ እንዳልተሳካ እንኳን ባልተገለጸበት ሁኔታ የውሃ ሽታ ሆኖ ቀረ። በዚህ ሂደት የኢትዮጵያን ማደግ የማይፈልጉ የእናት ጡት ነካሶች ሳይቀር ለምን አልተሳካም ብሎ ነገሩን በጥልቀት ከመመርመርና ከመቆጨት ይልቅ ከጅምሩም የፈጠራ ወሬ ነበር በማለት ሊሳለቁ ሞከሩ። አሁን ላይ የወጡ ያሉ መረጃዎች እንደሚጠቅሙ ከሆነ ግን ኢትዮጵያ በጥናት አረጋግጫለሁ፣ ከራሴም አልፎ ለድፍን ዓለም የሚተርፍ እምቅ የነዳጅ ሀብት አለኝ በማለት ያበሰረችው ዜና እውነት የመሆኑ ጉዳይ የማይካድ ሀቅ ነው። ታዲያ እዚህ ላይ ነዳጁ እንዳለ በጥናት ከተረጋገጠ ለምን በታቀደው መሰረት አልወጣም የሚለው ጥያቄ የሚነሳ ይሆናል። ይህ ጥያቄ ደግሞ የትኛውም ሀገሩን የሚወድ ዜጋ ሁሉ ቢጠይቅ በክፋት የሚታይ አይሆንም። እኛም በዛሬው ጥንቅራችን ኢትዮጵያ በጥናት አረጋግጣ በቂ የነዳጅ ክምችት እንዳላት ካስታወቀች በኋላ ለምን የማውጣቱ ነገር አልተሳካም? ይህ የነዳጅ ክምችት ይገኝበታል የተባለው የኦጋዴን ስፍራ ላይ የተፈጠረው ትርምስ ምንድን ነው የሚለውን ጉዳይ በትንታኔ ልንመለከተው ወደናል። ውድ የሁሉ ዴይሊ ቤተሰቦቻችን፣ እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ በመጋበዝ ቤተሰቡን ይወዳጁ እያልን ወደ መረጃው እናሸጋግራችሁ። ዛሬ ዓለምን እየዘወሩ ካሉ ሀያላን ሀገራት ኢኮኖሚ ጀርባ የምስኪን ታዳጊ ሀገሮች ጥሬ ሀብት በገፍ ይበዘበዛል። በጣም ዓለምን የበለጠ ፍርደ ገምድል እንድትሆን ያደረገ ጉዳይ ደግሞ ሀያላኑ አፍሪካን ጨምሮ ከተለያዩ የዓለም ሀገሮች በርካሽ የሚያጋብሱት ጥሬ ሀብት በግዙፍ ፋብሪካዎቻቸው ወደ ምርትነት እየለወጡ መልሰው ለእነዚሁ ምስኪን ሀገሮች በጣም በተጋነነ ዋጋ ይቸበችቡታል። በዚህ ሂደት ለምን የእኛን ጥሬ ዕቃ በርካሽ እየገዙ ባልተገባ ዋጋ ይሸጡልናል የሚል ጠያቂ መሪ ሲፈጠር ደግሞ በራሱ ዜጋ እንዲጠላና እንዲወገድ ያደርጉታል። በዚህ ሁኔታ ዓለም ካጣቻቸው መሪዎች መካከል ኢራቁ መሪ ሳዳም ሁሴን እንደ እንስሳ በቱቦ ውስጥ ተጥሎ እንዳልሆነ ሆነ። አፍሪካን የማቅናት እሳቤው በአጭር የቀረው የሊቢያው ሙአመር ጋዳፊን እና የቡርኪና ፋሶ ባለራዕይ መሪ ጀግናው ቶማስ ሳንካራን በምሳሌነት መጥቀስ ይቻላል። ታዲያ ዛሬም ድረስ እነዚህና ሌሎች ታዳጊ ሀገሮችን የማቅናት አሳቤ ይዘው የተነሱ ታላላቅ መሪዎች የተወገዱበትን ሁኔታ ስንመለከት አምባገነን የሚል የተለመደ መሰረተ ቢስ የሆነ የሀያላኖቹን ሀገራት የፍርጃ ወጥመድ ቀድሞ ይጠቀሳል። ነገር ግን እውነትና ንጋት እያደር ይጠራል ነው ነገሩ። በጊዜ ሂደት ሚስጥሩ ሲገለጥ ሌላ ይሆናል። ሚስጥሩ ሀገራቸው አልፎም አህጉራቸውን ለማቅናት ያደረጉት ጥረትና የሀያላኑ ሴራ ጠንቅቆ የመረዳት ጥበባቸው ብቻና ብቻ ሆኖ ይገኛል። በዚህ ረገድ የሀያላኖቹን ድብቅ ሴራ በማስፈጸም ተባባሪ የነበሩት የጥቅመኛ ፖለቲከኞች የዕድሜ ልክ ጸጸት ታቅፈው ሲተክዙ፣ ሀያላኖቹ ደግሞ የተለመደውን የታዳጊ ሀገሮች ጥሬ ዕቃ ያለከልካይ ማገበሳቸውን ይቀጥላሉ። እናም በዚህ ረገድ በተለይም አፍሪካውያን የቱም ያህል በውስጥ ችግራቸው ቢናቆሩ እንኳን ከሀያላኖቹ ትምህርት በመውሰድ በሀገራቸው ጥቅም ላይ መደራደር እንደሌለባቸው የዘርፉ ምሁራን በተደጋጋሚ ይመክራሉ። ይህ በእንዲህ እንዳለ ወደ ጉዳያችን ስንገባ የኢትዮጵያ ኢኮኖሚ ከወደብ ኪራይ ጋር ተደምሮ ሰቅሶ የያዘው የነዳጅ ምርት ዛሬም ድረስ ትልቅ ተግዳሮት እንደሆነ ቀጥሏል። ኢትዮጵያ ደግሞ ዛሬ ላይ ይህንን የኢኮኖሚ ሳንካ የሆነባትን የወደብና የነዳጅ ችግር ለመፍታት አለ የተባለውን ሁሉ አማራጭ እያማተረች ትገኛለች። በዚህም የወደብ ችግሯን በዘላቂነት ለመፍታት በተለይም ከሶማሌላንድ ጋር የደረሰችው የመግባቢያ ስምምነት ከቀጠናውም አልፎ የዓለምን ትኩረት የሳበ ትልቅ አበይት ክስተት ሆኗል። በዚህ ከግብፅ እስከ ኤርትራ፣ ከሶማሊያ እስከ ጅቡቲ ድረስ የተዘረጋው አዲስ ኢትዮጵያን የሚነቀንቅ ጥምረት በቀጠናው ላይ ተፈጥሮ ስንታዘብ ሰነባብተናል።
ይህ ጥምረት ደግሞ ሁሉንም ሀገራት የራሳቸውን ዓላማ ለማሳካት ያቋቋሙት ይሁን እንጂ ሲጠቃለል ኢትዮጵያን በኢኮኖሚ የእድገት ግስጋሴ ላይ የምታደርገውን ጉዞ ለመግታት የተፈጠረ ጸር ነው። ዳሩ ግን ኢትዮጵያውያን ከተባበሩ የፈለጉትን ከማሳካት የሚያግዳቸው ምንም አይነት ምድራዊ ኃይል እንደሌለ ታሪክ ሕያው ምስክር ነው። ሌላው ብዙ የኢትዮጵያውያን ትብብር ከሚሹ የሀገራት የወቅቱ ችግሮች መካከል ነዳጅ ዋናው ነው። ምንም እንኳን ኢትዮጵያ በቂ የነዳጅ ክምችት እንዳላት በጥናት የተረጋገጠ ቢሆንም ዛሬ ድረስ ወደ ማውጣት ያለመግባቱ ጉዳይ ያልተፈታ እንቆቅልሽ ሆኗል። የራሷን ሀብት መጠቀም ያልታደለችው ኢትዮጵያ ለፍጆታዋ የሚሆን ነዳጅ ከተለያዩ ሀገራት አምራች ሀገራት የምታስገባ ሲሆን በዋናነት ከመካከለኛው ምስራቅና የባህረ ሰላጤው ሀገራት ታገኛለች። በዚህም መሰረት በአሁኑ ጊዜ አገሪቱ የሚያስፈልጋትን የነዳጅ ዘይት ከሳውዲ አረቢያና ከኩዌት በማስመጣት ላይ እንደምትገኝ የነዳጅ ድርጅት መረጃ ያመለክታል። የኢትዮጵያ ነዳጅ አቅራቢ ድርጅት እንደሚለው በአሁኑ ወቅት የነዳጅ ምርቶች ወደ ኢትዮጵያ የሚገባበት ብቸኛው መንገድ በጅቡቲ ወደብ በኩል ባለው መስመር ነው። በዚህ መልኩ የሚገባው የነዳጅ ምርት መካከልም ደግሞ በቀን 2.5 ሚሊዮን ሊትር ቤንዚን እና 8 ሚሊዮን ሊትር ናፍጣ ለፍጆታ እንደሚውል መረጃዎች ይጠቁማሉ። ኢትዮጵያ ወደ አገር ቤት የምታስገባቸው ነዳጆች አምስት አይነት ናቸው። እነዚህም ቤንዚን፣ ናፍጣ፣ የአውሮፕላን ነዳጅ፣ ለኢንዱስትሪ አገልግሎት የሚሆኑ ሁለት አይነት ናፍጣዎች ናቸው። በዚህም መሰረት ቤንዚን በዓመት እስከ 700 ሺህ ሜትሪክ ቶን፣ 2.8 ሚሊዮን ሜትሪክ ቶን ናፍጣ፣ 600 ሺህ ሜትሪክ ቶን የአውሮፕላን ነዳጅና 70 ሺህ ሜትሪክ ቶን የተለያየ አይነት የኢንዱስትሪ ናፍጣዎች በዓመቱ እንደሚገባ ቀደም ብለው የወጡ መረጃዎች ይጠቁማሉ። በዚህም ኢትዮጵያ በየዓመቱ ከፍተኛ የሚባል የውጭ ምንዛሬ ከምታወጣባቸው ምርቶች መካከል ነዳጅ በቀዳሚነት የሚጠቀስ ነው። ለነዳጅ ግዢ የሚወጣው ወጪ ከፍና ዝቅ እያለ ቢቆይም አሁን ላይ በየዓመቱ እየጨመረ ነው። በተለይም በአሁኑ ወቅት ዓለም አቀፍ የነዳጅ ዋጋ በከፍተኛ ደረጃ መጨመሩ ደግሞ ኢትዮጵያ ለነዳጅ ግዢ የምታውለው ወጪ ከየትኛውም ጊዜ በላይ ሆኗል። በዚህ ላይ ደግሞ የነዳጅ ምርቶች ከወደብ ተነስተው ተጠቃሚው ጋር እስኪደርሱ ድረስ ያለው ሂደት ውስብስብ እንደሆነ በተደጋጋሚ ይጠቀሳል። ዛሬ የዓለም ገበያን የተቆጣጠረው የነዳጅ ምርት በጣም ረዥም ርቀት በከባድ የፈሳሽ ጭነት ተሽከርካሪ ተጓጉዞ ነው ወደ ሀገራችን የሚገባው። እንዲያውም አንዳንዴም እስከ 2000 ኪሎ ሜትር ድረስ ተጓጉዞ ነው ለተጠቃሚው የሚደርሰው። ይህ ሂደት ደግሞ በጣም ፈታኝ ነው። በዚህ ላይ የመጓጓዣ ወጪውና የሚፈጀው የጉዞ ቀናት በአቅርቦቱ ላይ የራሱ ተጽዕኖ ያሳድራል። እናም ሀገራችን ኢትዮጵያ ይህ ሁሉ ችግር በዘላቂነት ለመፍታት ነበር እምቅ የነዳጅ ክምችት እንዳላት በማስጠናት ለማውጣት ቆርጣ የተነሳችው። ኢትዮጵያ ይህን ቦታ ለማስከበር በታሪኳ ያስተናገደቻቸው ጦርነት ዛሬም ድረስ እንዲህ ይወሳሉ። የዚያድ ባሬ መንግስት ይህ ወሳኝ ቦታ ለመቆጣጠር ወረራውን አጠናክሮ በጅጅጋ በኩል ደንበር አልፎ ገብቶ ብዙ ጥፋት አደረሰ። የንጹሃን ዜጎች ሕይወት ቀጠፈ። አልፎም ወደ ሀረር ገሰገሰ። ይህን ነው እንግዲህ የኢትዮጵያ ክተት የታወጀው። ሀረር ላይ 40 ሺህ ገደማ የኢትዮጵያ ጦር ኃይል ጠበቀው። ተጨማሪ 10 ሺህ የኩባ ጦረኞች ከኢትዮጵያ ጎን ነበሩ። የኢትዮጵያ ጦር የዚያድ ባሬን ጦር አሳዶ ከመሬቱ አስወጣ። የመጨረሻው ውጊያ የነበረው ካራማራ ላይ ነበር። በወቅቱ በዘመናዊ የጦር መሳሪያ የታገዘው የኢትዮጵያ ጦር በሰማይ በምድር ጥቃቱን በማጠናከር የሶማሊያን ጦር ድባቅ መታ። ጦርነቱ ሲጀመር ኢትዮጵያ 10% ብቻ የኦጋዴን መሬት እጇ ውስጥ ነበር። ጦርነቱ ካራማራ ላይ ሲያበቃ ኦጋዴን ሙሉ በሙሉ በኢትዮጵያ ተያዘች። በካራማራ ጦርነት በርካቶች ተሰውተዋል። በቀጠናው ላይ ያለው ድርሻን ለማስፋት ኢትዮጵያን የወረረው ሜጀር ጄኔራል ሲያድ ባሬ ከሽንፈቱ በኋላ ተቀባይነቱ እየሟሸሸ መጣ። ታላቋ የሚል ቅጥያ የነበረ ሶማሊያም ከኦጋዴን ጦርነት በኋላ እርስ በእርስ ጦርነት መታመስ ጀመረች። ሲያድ ባሬ 1983 ዓ.ም ከስልጣን ተወግዶ ወደ ናይጄሪያ ሸሸ። ህልፈት ህይወቱም ለ4 ዓመት በስደት በቆየባት ናይጄሪያ ሆነ። በጦርነቱ ኩባ፣ ሰሜን ኮሪያ፣ የመንና ምስራቅ ጀርመንን ጨምሮ ሌሎች ሀገራት አጋርነታቸውን ለኢትዮጵያ አሳይተዋል። ከ16,000 በላይ የኩባ ወታደሮች በውጊያ እንደተሳተፉ መዛግብት ያሳያሉ። በመጨረሻም የኢትዮ ሶማሊያ የኦጋዴን ጦርነት የብዙሃን ሰላማዊ ዜጎችን ቢቀጥፍም ኢትዮጵያውያን ወታደሮች ጀግንነታቸውን ያሳዩበት እንደሆነ በታሪክ ይወሳል።
ታዲያ ይህ ዋጋ የተከፈለበት የኢትዮጵያ ስልጣኔ በእጥፍ ያስፈነጥረዋል የተባለለት የነዳጅ ሀብት የተገኘው በሶማሊያ ክልል ኦጋዴን ዞን ሲሆን ነዳጁን ፈልጎ ያገኘው ደግሞ በዘርፉ የተሰማራ አንድ ስመጥር ገናና የማሌዥያ ኩባንያ እንደሆነ መረጃዎች ይጠቁማሉ። ይሁንና ኩባንያው በስፍራው ላይ የነዳጅ ክምችት መኖሩን ካረጋገጠ በኋላ በርካታ ዶላሮች መዥርጦ ለስራው የሚያስፈልጉትን ግብዓቶች አሟልቶ ለመውጣት ሲቃረብ ባልታወቀ ምክንያት አካባቢውን ለቆ መውጣቱ ተነገረ። ይህን ተከትሎ አሁንም ሌላ አማራጮችን ማማተር የተያያዘው የኢትዮጵያ መንግስት ፔትሮል ትራንስ ለተባለ ለሌላ የቻይና ኩባንያ እድሉን በመስጠት ነዳጁን ያወጣ ዘንድ በስምምነት ላይ ደረሰ። በሚያሳዝን ሁኔታ ግን ይህም ኩባንያ ለዓመታት ሲደክም ከቆየ በኋላ የፋይናንስ ችግር ገጠመኝ በማለት ውሉን አቋርጦ አካባቢውን ለቆ ወጣ። ይህ ሙከራ ቢሳካና ኢትዮጵያ እንዳቀደችው ነዳጅ ማውጣት ብትችል ኖሮ ቢያንስ ቢያንስ በትንሹ በየዓመቱ ለወደብ ኪራይ የምታወጣውን የዶላር ኪራይ ይሸፍንላት ነበር። ይህንን ያህል ገንዘብ ማትረፍ ከተቻለ ደግሞ ኢትዮጵያ እንደ ህዳሴው ግድብ ያለ ሌላ ግዙፍ ፕሮጀክት በመገንባት ኢኮኖሚዋን ፈርጣማ ማድረግ ትችል ነበር። ነገር ግን እንዳለመታደል ሆነና ነገሩ የኦጋዴን ነዳጅ ጉዳይ ላይ ላም አለኝ በሰማይ ወተቷንም አላይ ሆነና አሁንም ሰዓት ድረስ ወደ ተግባር መግባት አልተቻለም። በእርግጥ ነው ይህን ነዳጅ ለማውጣት ከሚጠይቀው የቴክኒካል እርዳታ በተጨማሪ ኢትዮጵያ በቢሊየን የሚቆጠር ዶላር መበጀት ግድ ይላታል። ይሁንና ይህ ገንዘብ ነዳጁን ማውጣት ሲጀመር ከሚያስገኘው ገቢ አንጻር ሲታይ ምንም የሚሆን አይደለም። በዚህ ረገድ ኢትዮጵያ ያለማንም አበዳሪ ሀገራት ይሉኝታ በራሷ ጥረት የህዳሴውን ግድብ ገድባ እውን እንደማድረጓ መጠን ይህንንም በራሷ አቅም የማታሳካበት አመክንዮ የለም። እናም በዚህ ረገድ ኢትዮጵያ በዚህ ልክ ወደ ተግባር ገብታ ስትጨርስ ከስምምነት ላይ የደረሱ የነዳጅ አውጪ ድርጅቶች ለምን ሰበብ እየደረደሩ ይሸሻሉ? ለምንስ ከፊት ሲጀምሩ ያላሰቡትን የፋይናንስ ችግር መሃሉ ላይ አልሆነልኝም ብለው ይከዳሉ? መልሱ ግልጽ ነው። ከዚህ ሁሉ ጀርባ ማዕድኑ በራሱ እየወጣ የተለመደውን የአፍሪካ ጥሬ ሀብት በማጋበስ ጥሙን ማርካት የሚፈልገውን የሀያላን ሴራ መሆኑ ግልጽ ነው። አሊያም ደግሞ ኢኮኖሚያቸው በዚህ በነዳጅ ሽያጭ ላይ ያፈረጠሙ ሀገራት ሲገጥማቸው የሚችለውን የፉክክር ገበያ ታሳቢ አድርገው ሳይቀደሙ ለመቅደም የሰሩት ስራ ሊሆን ይችላል። መልሱን ጊዜ የሚፈታው ይሆናል። ዛሬ ላይ ግን ይህ ጥያቄ መንግስቱ እንኳን በምስጢር ከመያዝና አፋፍኖ ከማለፍ የዘለለ ይኸው የሚባል ተጨባጭ ምላሽ አልሰጠበትም። በዚህ ዙሪያ በአንድ መድረክ ላይ የማዕድን ሚኒስትሩ በአንድ ወቅት በሰበር ዜና የተነገረን የኦጋዴኑ የማዕድን ማውጣት ጉዳይ ከምን ደረሰ ተብሎ ለተነሳላቸው ጥያቄ መልሱ አካባቢው ላይ ብዙ ትርምስ ተፈጥሯል፣ ብዙ ሰዎች፣ ብዙ ድርጅቶችና ብዙ አካላት ከትመውበታል። ነገሩ ግን ነዳጁ ላይ እስከዛሬ ድረስ ጠብ የሚል ስራ አልተሰራበትም በማለት ምላሽ ሰጥተዋል። በእርግጥም የኦጋዴኑ ነዳጅ ጉዳይ ለኢትዮጵያ ዛሬ ላይ ጊዜ የሚፈታው እንቆቅልሽ ሆኖ ዘልቋል። እንዲህም ተባለ እንዲያ ሀያላኑ የአፍሪካን ጥሬ ሀብት በራሳቸው ሪሞት የመቆጣጠር አባዜያቸው እስካለቀቃቸው ድረስ ነገም ከመሰል ሴራ ይቦዝናሉ ማለት ዘበት ነው የሚሆነው። በእንቅርት ላይ ጆሮ ደግፍ እንዲሉ ነገር። በዚህ ላይ ደግሞ በተለይም በገንዘብና በስልጣን ጥም የቋመጡት የሀያላኑ ሀገራት ተባባሪ የእናት ጡት ነካሽ ጥቅመኞች መኖራቸው ወደፊትም ቢሆን ታዳጊ ሀገሮች ይህንን የመከራ ሰንሰለት በጥሰው ለመውጣት የሚያደርጉትን ጥረት ከባድ ያደርገዋል። ይህ በእንዲህ እንዳለ ዛሬ ዓለም በአየር ንብረት ለውጥ እየተፈተነች ከመሆኗ ጋር ተያይዞ ደግሞ በርካታ ሀገራት በነዳጅ የሚሰሩ መኪኖችን በኤሌክትሪክ ለመተካት የሚያደርጉትን ጥረት አጠናክረው ቀጥለውበታል። ይህን ተከትሎ ደግሞ ዛሬ ያለው የነዳጅ ዋጋ እንዲያሽቆለቁል በነዳጅ አምራች ሀገሮች ዘንድ ትልቅ ስጋት ደቅኗል። ለዚህም ይረዳቸው ዘንድ ዛሬ ያላቸውን የነዳጅ ሀብት እየሸጡ በወርቅና መሰል ሀብት እየለወጡ እንደሚገኙ ይገለጻል። እናም በዚህ ረገድ እንደተባለው የነዳጅ ዋጋ ዛሬ ካለበት ከፍታ የሚወርድ ከሆነ ኋላ ላይ ጊዜን እየረገሙ በጸጸት መኖር እንዳይሆን ነገሩ ከወዲሁ ይታሰብበት የሚለው የሀገር ወዳድ ኢትዮጵያውያን ሁሉ ምልከታ ሆኖ ቀጥሏል።
ውድ የቻናላችን ተከታታዮች፣ በዛሬው ዝግጅታችን ባደረስናችሁ መረጃ እንደተደሰታችሁበትና ጠቃሚ መረጃ እንዳገኛችሁበት ተስፋ እናደርጋለን። የዛሬውን በዚያ በቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸው መረጃዎች ይዘንላችሁ እንቀርባለን። ቪዲዮን like፣ ቻናሉን ደግሞ subscribe በማድረግ የደውል ምልክቶን መጫኑን እንዳይረሱ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ተመኘን።